ሰላም ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ በጣም ቆንጆ የሆነ እንደዚህ የምትወዱት የሽንኩርት ጥብስ ነው ዛሬ ይዤላችሁ የመጣሁት። በጣም ትወዱታላችሁ። እንደዚህ ያማረ በጣም የሚጣፍጥ የሽንኩርት ጥብስ ነው። ለጾም መሆን የሚችል እንደ አማራጭ እንደዚህ አድርገን ደግሞ ሰርተን ልንመገበው የምንችለው በጣም ቀላል የሆነ አሰራር ነው። ዛሬ እሱን ነው እንግዲህ ከአገር ቤት ይዤላችሁ የመጣሁት። በጣም ትወዱታላችሁ። እንደዚህ ደግሞ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ በእውነት ሞክሩት። ለተለያየ ዝግጅትም መሆን የሚችል ነው። እንዲሁም ደግሞ ለምትፈልጉት እንደዚህ ሰዓት መሆን የሚችል ነው። በጣም ነው የሚጣፍጠውና እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ እላለሁ። እንግዲህ አዲሶች subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁ ደግሞ ነባር ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ሁል ጊዜ እያበረታታችሁ እየደገፋችሁኝ ለዚህ ስላበቃችሁኝ እጅግ አድርጌ ከልቤ አመሰግናለሁ። አሁን ዛሬ እንደዚህ የሽንኩርት የሚጣፍጥ ቆንጆ ጥብስ እንጠብሳለን አብረን። በጣም ትወዱታላችሁ። ጤናማ አሰራር ነው የምንሰራው። ወደ ስራው እንለፍ። አሁን ለሽንኩርት ጥብሳችን የሚያገለግለን እዚህ ጋር የተወሰነ በሽሪምሪ እንደዚህ የከተፍኩት ሽንኩርት አለ። እሱን አሁን እንደዚህ በደንብ አድርጌ እንትን እለዋለሁ። በሽሪምሪ እንደፈለጋችሁ፣ ግን ሽሪምሪ ሲሆን ቆንጆ ነው። እንዲረዘም ረዘም ሲል ቆንጆ ነው እና እንደዚህ ይኸው እንደዚህ አድርጌ ብትንትን አድርጌዋለሁና ያው እጄን ታጥቤ ነው የመጣሁት። አሁን እዚህ ጋር ከሙንና በርበሬ ትንሽ አለኝ። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ እውነት ሰርታችሁ ትበሉታላችሁ። ይጣፍጣል በጣም። እዚህ ጋር ደግሞ ነጭ ሽንኩርት የተላመ እንደዚህ ያለኝ የተወሰነ ጨምርበታለሁ። እንዲሁም ደግሞ እዚህ ጋር ደግሞ ቃሪያ አለኝ፣ ቃሪያ ጨምርበታለሁ። ከዚህ በፊት ሰርቻለሁ፣ ግን ጊዜው ትንሽ ቆየት ስላለ ዛሬ ደግሞ ትንሽ ለየት አድርጌ ልስራው ብዬ ነው። እዚህ ጋር ደግሞ እርድ አለኝ፣ እርድ ጨምርበታለሁ፣ የተወሰነ እርድ። እንዲሁም ደግሞ ጨው ጨምራለሁ፣ ግማሽ የሻይ ማንኪያ። እዚህ ጋር ደግሞ የተወሰነ ቁንዶ በርበሬ ያለኝ ጨምርበታለሁ እና ይሄንን አንድ ላይ አድርጌ መጀመሪያ እንደዚህ ያላውሰዋለሁ። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ሰርታችሁ ቅመሱ፣ ይጣፍጣል በጣም። እና እዚህ ጋር ደግሞ የሽምብራ ዱቄት አለኝ። በሽምብራ ዱቄት በምትፈልጉት ዱቄት መስራት ትችላላችሁ፣ ግን በሽምብራ ዱቄት ሲሰራ ግን በጣም ነው የሚጣፍጠው። ይሄው እንደዚህ አድርጌ ለውሼዋለሁ። አሁን የተወሰነ ውሃ እየጨመርኩኝ፣ ውሃ ትንሽ ያስፈልገዋል፣ ግን እያየን እያየን እንትን እንዳይልብን እንዳይቀጥንብንም። ይሄው እንደዚህ አድርጌ ለውሼዋለሁ። እዚህ ጋር አሁን በክብ በክብ እንደዚህ የቆራረጥኩት ለቅርጽ እንዲያመቸኝ ብዬ ነው። ሽንኩርት አለ እሱ ላይ አሁን የተወሰነውን እንዲያመጣው እንዲያርጌ አሁን እንደዚህ እያደረግን እንጠብሰዋለን ማለት ነው። ያው ሽንኩርቱን የፈለግኩት አንደኛ ያው የሽንኩርትም ስራ ነው፣ ግን ቢሆንም ዳሩን ደግሞ ቅርጽ ይሰጥልናል። ሌላ ነገርም ስንሰራ አሁን እንዲህ በሽንኩርቱ ብንሰራበት ቆንጆ ነው የሚሆነው። ይኸውላችሁ እንደዚህ አድርገን አሁን እንደዚህ አድርገን ጠብሰዋለን ማለት ነው። ለቅርጹም ያምራል እንደዚህ ሆኖ እንትን ሲል ማለት ነው። እንደዚህ አድርጌ ደግሞ አዘጋጅቼ ደግሞ እንጠብሳለን። አሁን እዚህ ጋር ዘይት እያጋልኩኝ ነው። እንደዚህ አድርጌ ቀስ እያልኩ በማንኪያ ቁጭ አደርገዋለሁ። እጃችንን እንዳያቃጥለን እንደዚህ እያደረግን ብናደርገው ቆንጆ ነው እና ጎድጎድ ያለ ነገር ላይ ስንሰራው ደግሞ በጣም ቆንጆ ነው። ዘይትም አይፈጅብንም፣ ለእኛም ቆንጆ ነው።
በጣም ቆንጆ ነው። እንደዚህ አድርጋችሁ ብትሰሩት እንዲሁ ለአማራጭ ይሆናል ለጾም ሰዓት ላይ፣ እንዲሁም ደግሞ ድግስ ሲኖር ደግሞ እንዲህ ለብፌ ለምን እኮ መሆን ይችላል እና እንደዚህ አድርገን ብንሰራው ሽንኩርትም ለጤና ቆንጆ ነው። ሌሎቹም ሁሉም ቆንጆ ናቸውና ጤና ስለሆነ አንዳንዴ በወረት ብንመገበው ቆንጆ ነው። ይኸው እንደዚህ በጣም ቆንጆ ሆኖ በስሏል። ይኸው እንደዚህ ቆንጆ ነው የሆነውና እንደዚህ መጠጥ ብሎ ቆንጆ ሆኖ ቀይ ሆኖ ሲበስልልን እናወጣዋለን። ይኸው እንደዚህ በጣም አምሯል። ቆንጆ ነው የሆነው እና ቀጣዩን ደግሞ እንደዛው አድርገን ደግሞ አሁንም እንሰራዋለን ማለት ነው። እንዲሁም ደግሞ ቀጣዩን ደግሞ አሁንም እንደዛው አድርገን ደግሞ እንጠብሰዋለን። ይሄው ሁለተኛውም እንደዚህ ቆንጆ ሆኖ በስሎልኛል። አሁን እሱንም አወጣዋለሁ። ከዛ ደግሞ የሚያባላንን ደግሞ እንደ ሺትኒ አድርገን በቲማቲም እንሰራለን። እንደዚህ ቀይ ሆኖ ሲበስል ቆንጆ ነው ጣዕሙ የሚሆነውና ሁሉንም ደግሞ እንትን ብዬ ደግሞ ሌላውን ደግሞ እንሰራለን። እዚህ ጋር አሁን የሚያባላንን ደግሞ ቲማቲም ጥጃለሁ። ቲማቲሙ ላይ ያደረግኩት ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ አድርጌ ነው ከቲማቲሙ ጋር በመፍጫ የፈጨሁት። ሌላ ምንም ነገር አልከተትኩበትም። እዚህ ጋር ሩብ ማንኪያ እንደ ካቻፕ ማለት ነው። እንደ ካቻፕ ባይሆንም ግን ያባላናል። ቃሪያ ካቻፕ ላይ ባይገባም እዚህ ጋር ግን እኔ ያው እንዲያባላኝ ብዬ እንደዚህ ሰርቼዋለሁ። ትንሽ ቁንዶ በርበሬ ነው አሁንም እየጨመርኩ ያለሁት እና ትንሽ ደግሞ መጠጥ ብሎ እስኪመለስልኝ ድረስ ደግሞ ጠብቀዋለሁ። በጣም ቆንጆ ማባያ ነው። እንደዚህ አድርጋችሁ ለወዲያው የሚደርስ በቤታችን ውስጥ እንደዚህ መስራት እንችላለን። አሁን አንተከትከዋለሁ። እንዲሁም ደግሞ እዚህ ጋር በርበሬ ትንሽ ጨምርበታለሁ። ይኸው እንደዚህ ቆንጆ አድርጌ አንተክትኬዋለሁ። አሁን እዚህ ጋር ሎሚ አለኝ። ትንሽ ሎሚ ነው የምጨምርበት። አሁን ቀዝቀዝ ሲል ለማባያነት እሱን አድርጌ ይዤ ደግሞ እመለሳለሁ። ይኸው ተመልካቾቼ የዛሬው የሽንኩርት ጥብሳችን እንደዚህ ቆንጆ ሆኖ ደርሷል። በጣም ነው የሚጣፍጠው እና ለጾም ደግሞ እንደዚህ አድርጋችሁ ደግሞ አማራጭ ሆኗችሁ እንደዚህ ሰርታችሁ ተመገቡ ላለው እንዲሁም ደግሞ ለዝግጅትም ብትፈልጉትም መሆን የሚችል ነው፣ ለቡፌ መሆን ይችላል እና እንደዚህ አድርጋችሁ ደግሞ ሰርታችሁ ጤናማ የሆነ አሰራር ነው እና እንደዚህ ሰርታችሁ ተመገቡ ላለው። እንግዲህ ለዚህ ቻናል አዲስ የሆናችሁ ደግሞ subscribe፣ like ማድረግን እንግዲህ አትርሱ፣ አበረታቱኝ። እንግዲህ ከሀገር ቤት ነው የምሰራው ብዬ ነግሬያችኋለሁ እና እጅግ አድርጌ ከልብ ያመሰግናለሁ። ቀላል የሆነ አሰራር ነው፣ ሞክሩት። በእውነት በጣም ነው የሚጣፍጠው። በሚቀጥለው እንግዲህ በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።